ናችሁ? ዛሬም አንድ ከፌስቡክ ያገኘሁትን ነው ይዤላችሁ የምቀርበው ማለት ነው። እንዲሁ ከእናቶች ወግ ላይ ነው እንግዲህ ሀሳብ እንድንሰጥበት ማለት ነው። ዛሬ ምክራችሁ በጣም ያስፈልገኛል። የሶስት ልጆች እናት ነኝ። አሁን ደግሞ አራተኛ እርጉዝ ነኝ ይላል። ባለቤቴ የመንግስት ተሿሚ ነው። በእርግጥ ብዙ ተሿሚ ብዙ ስልጣን የለውም፣ ግን ጠዋት ወጥቶ ሌሊት እኩለ ሌሊት ላይ ነው የሚገባው። ገንዘብ እንደሌለው ነው የሚነግረኝ። ግን የገዛው ቤት አለ፣ ኮንዶሚኒየምም ደርሶናል። አራተኛ ያረገዝኩትም ኮንዶሚኒየም እያሰራን ስለሆነ እዛ ገባለሁ ብዬ ነው። ግን የቀበሌ ቤት ነው አሁን የምኖርበት። ስለዚህ ምንድነው ኮንዶሚኒየሙም አያገባሽም፣ ያለኝ ነገር ሁሉ አንቺ አይመለከተሽም ነው የሚለኝ። እንዳልከሰው አራተኛ ልጅ እርጉዝ ነኝ፣ ስራም ፈትቻለሁ። ከመንግስት ስራ እስከ ባንክ ስራ ተቀጥሬ ሰርቻለሁ። የማገኘው ግን የቤት አስቤዛ ስለማይሰጥ የማገኘውን አጠቃላይ ቤት ውስጥ ነው የማውለው። ስለዚህ አሁን ደግሞ እንዳልከሰውና ስራ ፈልጌ ወጥቼ ስራ እንዳልይዝ ሆዴ ያስታውቃል። ያው ለአራተኛ ጊዜ አርግዛለች። ሶስት ልጅ አላት። ሶስቱ ልጅ ደግሞ even ልጆቹ የሚፈልጉትን ነገር ለማድረግ እንኳን ተለምኖ ነው የሚያደርገው። ስለዚህ ግራ ገባኝ። እንዳልከሰው አንደኛ እርጉዝ ነኝ እጎዳለሁ ብዬ አሰብኩኝ። ሁለተኛም ደግሞ ሁለተኛ ደግሞ ድመት እየጮኸ ነው። ሁለተኛ ደግሞ ላላሸንፈውም እችላለሁ። ምክንያቱም ከዚህ በፊት ደብድቦኝ ፖሊስ ጣቢያ ሄጄ እሱ መሆኑን ሳይ ነገሩን ይተውታል። ስለዚህ አሁንስ ብከሰው ላሸንፈው እችላለሁ ወይ የሚል ሀሳብ አለብኝና ምን ትመክሩኛላችሁ? እንግዲህ ቤተሰቦቼ እናንተም ሀሳብ ስጡበት። እኔ እያንዳንዱን ነገር ለመተንተን እንኳን ከባድ ቢሆንም ለምሳሌ ሶስት ልጅ ይዛለች። ሶስት ልጅን በአግባብ ያላሳደገ ወንድ ለአራተኛም የሚረገዝበት ምክንያት ሴቷ ላይ ጫና ለመፍጠር ነው እንጂ ሌላ ይጠቅማል ብዬ አስቤ አይደለም። በመሰረቱ እናትና አባት በፍቅር ያላሳደጉት ልጅ ነገ ደግሞ ለራሱ ምን አይነት ልጅ ይሆናል ብሎ ለማለትም ከባድ ነው። በሁለተኛ ደረጃ ደግሞ ብዙ ጊዜ ሴቶች የሰሩትንም ስራ ይሁን በሌላም ያግኙት ብቻ by any means ባልየው ብር ሳይሰጥ ለሱ የሚገባው ምግብ፣ ለሱ የሚሆነውን ልብስ፣ ለሱ የሚገባውን እንክብካቤ ሲያረጉለት፣ ስለዚህ ወደ ቤት ወደ ማሰብ ነገር አይመጡም። ብዙ ጊዜ ወንዶች ችግር አለባቸው። የእርቅ ማዕድ የሚባል ፕሮግራም ታስታውሱት ከሆነ እዛ ላይ ሁሌ ነው ጋዜጠኛው የሚናገረው። አንድ ልጅ ወልዳ ሲያበሳጫት ሲያጉላላት የነበረ ሰውዬ ሁለተኛ ልጅ ደገምኩ። እንዴት እንደዚህ አይነት ሰውዬ ሆኖ ሁለተኛ ልጅ ትደግሚያለሽ ሲባል ይመለሳል ብዬ ነው። ለምን ይመለሳል? እሱ ዘሩ እየቀጠለለት ነው። ስለዚህም ብዙ እኮ የሚፈልገው ነገር የለም፣ የሚያወጣው የለም። ገብቶ የተዘጋጀ ልብስ ይለብሳል፣ የተዘጋጀ ምግብ ይበላል፣ ገንዘብ ሳይሰጥ ማለት ነው። ዛሬ ሰራተኛ ስንቀጥር እንኳን ገንዘብ ካልሰጠናት ምንም ነገር አታረግልንም። ይሄ ግን special need ነው ማለት ነው። Special need ማለት ምን ማለት ነው? የሚያስፈልገው ነገር እየተደረገለት ነው፣ ምንም ሳያደርግ ማለት ነው። ስለዚህ እችን ሴትዮ የሚጠላበት ምንም ምክንያት የለም ማለት ነው። ስለዚህ እያንዳንዱን ነገር ስናስበው መጠንቀቅ መቻል አለብን ማለት ነው። ምንድን ነው የምናደርገው ነገር? አሁን እቺ ሶስት ልጅ አላት። ሶስቱ ነው ለሶስቱ ልጆች የሚያስፈልጋቸውን ነገር even እዚህ ላይ ደግሞ እንደገና ቅድም ያልነገርኳችሁ ምንድን ነው ያለችው? ብር እንኳን በሌላ account ያስቀምጣል። እንግዲህ አስቡት። Even ብር በሌላ account የሚያስቀምጥ ሰው ምንድን ነው የሚሰራን ማለት ነው። ስለዚህ ምንድን ነው ለነገ ለልጆቹ ተስፋ? የዚህ ሰውዬ መኖር ልጆቹን ካላበላ፣ ካላስተማረ፣ ካልተንከባከበ፣ ሚስቱን ካልተንከባከበ ምንድን ነው የዚህ ሰውዬ ጥቅሙ? ስለዚህ ሴቶች መጠንቀቅ መቻል ማለት ሶስተኛም አራተኛም 10ኛም አርግዢ የምትጎጂው አንቺ ነሽ እንጂ ሰውዬው አይደለም። የሚጎዱት የአንቺ ልጆች ናቸው እንጂ እሱ አይደለም። እሱማ የለመደ ነው። በቃ እንደፈለገ ወጥቶ መግባት የፈለገውን ነገር የሚያደርግ ስለሆነ ወደ ህግ even ወደ ህግ ሳትሄዱ ለምሳሌ ማንም ይሁን ትላንት ሲደበድብሽ ዝም ያሉ ፖሊሶች አይደሉም ዛሬ የምታገኛቸው። ሌላ የተሻለ ህጉን በትክክል የሚያስፈጽም ሰው እንደሚኖር ማወቅ መቻል አለብሽ። ስለዚህ ትላንትና እነዛ ስላደረጉ ዛሬ ደግሞ እንደዚህ ያደርጋሉ ብለሽ መፍራትም የለብሽም እና ጠንካራ መሆን መቻል አለባችሁ ሴቶች። ለልጆቻችን ስንል፣ ልጆቹ የአንቺ ብቻ አይደለም የእሱም ናቸው። ዛሬ አንቺ ብዙ ነገር ዋጋ ከፍለሽላቸው እያንዳንዱን ነገር ካላስረዳሻቸው ራሱ ምናልባት ጥፋተኛም አንቺን ሊያደርጉሽ ይችላሉ። ስለዚህ ሴት ጠንካራ መሆን መቻል አለበት። የምመክርሽ እኔ ይሄንን ነው። ወደ ህግ ሂጂ። በትክክል የሚያስፈልገውን ነገር ማሟላት መቻል ግዴታ አለበት። የመንግስት ባለስልጣን ቢሆን የመንግስት ባለስልጣናቶች ስራቸውን አይፈጽሙ፣ ግዴታቸውን አይወጡ አይሉም። እንደውም በጣም ከባድ የሆነና ቤተሰቡን ያላገለገለ ሌላውን ሊያገለግል አይችልም ብለው ነውና መንግስት የሚያስበው። ምክንያቱም ቤተሰቡን ያላገለግል መጽሐፍ ቅዱስም ይላል ለቤተሰቡ አባወራ መሆን ያቃተው ቤተሰቡን ማስተዳደር የማይችል ቤተክርስቲያን አያስተዳድርም ነው የሚለው። መንግስትም እንደዛ ነው። ለልጆቹና ለሚስቱ ያልሆነ ለመንግስትም አይጠቅምምና አንቺ ቀጥታ ወደ ህግ ሂጂ፣ ህግ የሚለውን ስሚ። እርግጠኛ ነኝ እዛ ላይም ደግሞ በፍትህ የሚሰጡ ጥሩ ሰዎች፣ ትክክለኛ ሀቀኛ የሆኑ ታገኛለሽ፣ ይረዱሻል ብዬ አስባለሁ። አለበለዛ ግን ብቻሽን ሆነሽ አራት ልጅ ማሳደግ ያለምንም እንትን፣ ሁለተኛ ነገ አንቺ የሆነ ነገር ብትሆኚ ልጆችሽ ምንም አይኖራቸውም ማለት ነው እና መጠንቀቅ ያስፈልጋል። ጊዜ አትስጧችሁ። በቃ አንደኛ ሴት ልጅ power ሊኖራት የሚችለው ስራ ሲኖራት፣ ገንዘብ ሲኖራት፣ ልጆቿን በአግባብ ስታስተዳድር ነው እና ከእሱ ተለይተሽ መኖር የምትችይ ይመስለኛል። አቅም አለሽ፣ ስራ አለሽ፣ የተማርሽ እስከሆንሽ ድረስ ራስሽን ማስተዳደር ትችያለሽ እና እሱን add አድርገሽ ለልጆቼ ሲል የምትዩ ነገር ብዙ አያስሄድም እና ቤተሰቦቼ እስቲ ምክር የምትመክሯት ካላችሁ ሀሳባችሁን ጻፉልን በ comment ላይ። የተሻለም ሀሳብ ካለ ያንን አይታ ትወስዳለች ብዬ አስባለሁ። ለዛሬ አመሰግናለሁ።